ጤና ይስጥልኝ ክቡራትና ክቡራን የ YouTube channel ላይ ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። በርካታ ዓለም አቀፍና ሀገረኛ መረጃዎች YouTube ላይ ሲጫኑ ቀድመው ለእናንተ ማስታወቂያ መልእክት ወይም notification እንዲደርሳችሁና ዜናዎች በፍጥነት እንድትከታተሉ የ YouTube ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። ሰበር ዜና፣ የተሰለፍንበት ዓላማ ስህተት መሆኑን ተገንዝበናል ያሉ በርካታ የኦነግ ሸኔ ታጣቂዎች በምስራቅ ቦረና ዞን ለሚገኘው የመከላከያ ሰራዊት በሰላም እጃቸውን እየሰጡ መሆኑን አንድ የመከላከያ የመረጃ መኮንን ገለጹ። የደቡብ እዝ ኮር ሰራዊት በቀጠናው ሰላምን ለማረጋገጥ ግዳጁን በብቃት እየተወጣ መሆኑን የገለጹት መኮንኑ፣ በአካባቢው የሚንቀሳቀሱ ርዝራዥ ጸረ ሰላም ኃይሎችን ለማጽዳት ሰራዊቱ ቀን ከሌት እየሰራ መሆኑን አስረድተዋል። የመረጃ መኮንኑ አክለውም ቡድኑ ከታሪካዊ ጠላቶቻችን ጋር በመተባበር አካባቢውን የትርምስ ቀጠና ለማድረግ እና የመሰረተ ልማት ስራዎችን ለማደናቀፍ ሲንቀሳቀስ ነበር ሲሉ ከሰዋል። በሰላማዊ መንገድ እጃቸውን ከሰጡት ከተባሉት ታጣቂዎች መካከል ጃል አድራ ይምበልና ጃል ኤልማ ኮያ ይገኙበታል ያሉት መኮንኑ፣ እነዚህ ግለሰቦች በተሳሳተ ዓላማ ሕዝብና ሀገርን በሚጎዳ ተግባር ላይ በመሰማራታቸው መጸጸታቸውን ገልጸው የሰላም አማራጭ መመረጥ ለሰራዊቱ እጃቸውን መስጠታቸውን ተናግረዋል። በሌላ ዜና የፈተናዎች ኤጀንሲ በጌዲዮ ዞን የእርማት ችግር የነበረባቸውን 12 የ12ኛ ክፍል ተማሪዎች ውጤት አስተካከለ። በ2017 የ12ኛ ክፍል ማጠናቀቂያ ብሔራዊ ፈተና ከወሰዱ 5745 መደበኛ ተማሪዎች መካከል የእርማት ችግር ኖሮባቸው ማስተካከያ የተደረገላቸውን ተማሪ ጨምሮ 292 ተማሪዎችን የዩኒቨርሲቲ መግቢያ ውጤት ማስመዝገባቸውን የጌዲዮ ዞን ትምህርት መምሪያ አስታውቋል። የዘንድሮ ውጤት ከአምናው ተመሳሳይ ወቅት ጋር ሲነጻጸር 4.87% መሻሻል የታየበት መሆኑን ለብስራት ሬዲዮ የተናገሩት የዞኑ ትምህርት መምሪያ ኃላፊ አቶ ዘማች ክፍሌ ካለፉት ዓመታት ጋር ሲነጻጸር መሻሻል የታየበት ቢሆንም በቂ አለመሆኑን ገልጸዋል። አዳሪ ትምህርት ቤቶች ለተማሪዎች ውጤት መሻሻል ከፍተኛ ሚና እንዳላቸው የተናገሩት አቶ ዘማች፣ እንደ ዞን የአዳሪ ትምህርት ቤቶች ላለመኖር ታሳቢ ማድረግ አምና በዞኑ አቅም የአዳሪ ትምህርት ቤት መገንባቱን ተናግረዋል።